ጤና ይስጥልን። በሰበዝ ከተለያዩ መጽሐፍት ላይ የወደድናቸውን ገጾች እየመረጥን እናቀርብላችኋለን። ለዛሬው የተደበቀው ማስታወሻ በሚል በዶክተር ገበየው ተፈሪና ደሳለኝ አለሙ ተተርጉሞ የቀረበውን መጽሐፍ አንዱን ክፍል እናቀርባለን። የተደበቀው ማስታወሻ ከ1928 እስከ 1929 ዓመተ ምህረት የኢትዮጵያና የጣሊያን ጦርነት መዘክር ነው። በዶክተር ሃሮልድ ናርስትሮም የተጻፈውን መጽሐፍ ወደ አማርኛ ዶክተር ገበየው ተፈሪና ደሳለኝ አለሙ መልሰውታል። መጽሐፉን ስዊድናዊ ዶክተር ሃሮልድ ናርስትሮም በ1938 በስዊድን ቋንቋ ያሳተሙት ሲሆን በእንግሊዝኛም ሆነ በአማርኛ በሕይወት እያሉ እንዳይታተም በወሰኑት መሰረት ሳይታተም ቆይቷል። ማን ይናገር የነበረ እንደሚባለው ዶክተር ሃሮልድ አማርኛ ቋንቋን ጠንቅቀው ይናገሩና ይሰሙ ስለነበር በጊዜው የነበረውን ቦታው ድረስ በመጓዝ ልቅም አድርገው ጽፈው መጽሐፍ አድርገውታል። ደጃዝማች አያሌው ብሩን ተከትለው ወደ ጦር ሜዳ በሐኪምነት የሄዱት ዶክተር ሃሮልድ ያዩትንና የሰሙትን እንደወረደ በዚህ መጽሐፍ አቅርበውበታል። ልክ እንደ ጀግንነቱ ሁሉ የነበረውን ፍራቻ፣ ልክ እንደ ጥንካሬው ሁሉ የነበረውን ስንፍና ሁሉንም አካተው በዚህ መጽሐፍ አቅርበዋል። ከዚህ መጽሐፍ ምዕራፍ 10 ላይ በቦምብ መጠመቅ የሚለውን እነሆ ተጋበዙልን። በቦምብ መጠመቅ። ለእኛ የተመደበልን ዋሻ ማለትም ለደጃዝማችና ለአሽከሮቻቸው መውጫው በትልልቅ ዛፎች የተደበቀ ትንሽ ወራጅ ውሃ ያለበት ጎድጎድ ያለ ቦታ ነው። ለጥበቃ ስንል በችኮላ 1 ሜትር ቁመት ያለው ግንብ በገደሉ በክፍቱ በኩል ገነባን። ለአየር መከላከያ ደግሞ በ3 እግር ብረት ላይ የተጠመዱ 3 አውቶማቲክ መሳሪያዎች የተለያዩ ቦታዎች ላይ እንዲቀመጡ ተደረገ። ለእነዚህ መሳሪያዎች ደግሞ የታወቁ ኢላማ ተኳሾች ኃላፊነቱን እንዲወስዱ ሆነ። ይህ እንዳለቀ ወደ ቤተ ክርስቲያኗ አመራን። የጠዋት ጸሎትም እየተደረገ ነበር። ለነፃ አውጪው ለደጃች አያሌው የምስጋና መዝሙርና ጸሎት ተደረገላቸው። ገዳሙ በንጉሠ ነገሥቱ ሞግዚትነት ስር ስለነበር ቤተ ክርስቲያኑ በብዙ ገንዘብ ተሰርቶ አልቋል። ክብ ሆኖ ከሚገባው በላይ ትልቅ ነው። በብሉይ ኪዳን የአይሁድ ሕግ መሠረት እንደ ሌሎቹ የአቢሲኒያ ቤተ ክርስቲያኖች ውስጡ ከሶስት ይከፈላል። ከውጭ ወደ ውስጥ ቅኔ ማህሌት፣ ቅድሰትና መቅደስ ናቸው። አራቱ በሮችና 12 መስኮቶች ደግሞ ከጥድ የተሰሩ ጌጥ የተደረገባቸው ናቸው። የውስጥ ግድግዳ ስዕሎቹ በአቢሲኒያ ደንብ መሰረት የተሳሉና በደንብ የተያዙ ናቸው። ከኃይለኛ ብርሃንና ከአቧራ ለመከላከል በከባድ የከፋይ መጋረጃ ተሸፍነዋል። ጣራው ደግሞ በቀርከሃ አገዳና በጥድ እንጨት ተተላልፎ የተሰራ ነው። ደማቅ ቀለም ተቀብቷል። ከላዩ ላይ የሳር ክፍካፍ፣ ከላይ ደግሞ የቆርቆሮ ጣራ ተደርጎበታል። ቤተ ክርስቲያኑን እየዞርን ልናይ የነበረው ዕቅዳችን ድንገት መጣች በሚል ድምፅ ተቋረጠ። ውጭ የነበሩ በሙሉ ወደ ውስጥ ገቡ። ከአውቶማቲክ መሳሪያዎቻችን አንዱ መንጣጣት ጀመረ። አሃ፣ እንዴት ያለ ነገር ነው! ሰዎቹ አውሮፕላኑ ቀድሞ ካልተኮሰ በስተቀር አስቀድመው እንዳይተኩሱ ጥብቅ ትዕዛዝ ተሰጥቷቸው ነበር። በችኮላ ለመፎከር ሲሉ ተኩስ ጀምረው አሳልፈው ሰጥተውን ይሆን? እንዳው ሳታየን ቀርታ ይሆን? ገዳሙ በእኛ ምክንያት ቢደበደብ ደግሞ በጣም የሚያሳዝን ነገር ነው። ሰላዩ አውሮፕላን ለጥቂት ጊዜ ደጋግሞ ዝቅ ብሎ ከበረረ በኋላ ተመልሶ ጠፋ። ፓይለቱ ያየውን ነገር ተመልሶ እንደሚናገር ተጠራጥረንም ስለነበር እኛም በችኮላ ወደ መደበቂያ ቦታችን ሮጥን። እንደተጠራጠርነውም ሆነ። 3 ቦምብ ጣይ አውሮፕላኖች በከፍተኛ ፍጥነት ባናታችን ላይ አለፉ። ያን ቀን ማክሰኞ ጠዋት ታህሳስ 8 ቀን የቦምብ ጥምቀታችንን ተቀበልን።
ሲል ከርቀት የቦምብ ፍንዳታ መስማት ራሱ በጣም አሰቃቂ ነበር። አሁን ግን በጣም ቅርብ ሲሆን ጠቅላላ ገሃነም ነው። ፍንዳታው የብርሃን ጨረር እያሳየ ምድሩን አንቀጠቀጠው። ዛፎች፣ የቦምብ ፍንጣሪዎች፣ ድንጋይ ስባሪዎች በየአቅጣጫው ሲወረወሩ የፉጨት የመሰለ ድምፅ ከተከታታይ ማጉረምረም ጋር ይሰማል። ከዚህ ጋር አብሮ መትረየሶች ከላይም ከታችም ሆነው ይንጣጣሉ። ግድግዳ ይዘን ተጠጋግተን ቁጭ ማለት አለዚያ ወለሉ ላይ ተዘርግቶ መተኛት ነው። ደቂቃዎች የረዘሙና የማያልፉ መሰለ። ፍንጣሪዎቹ ዋሻው ዙሪያ እየተወናጨፉ ይላተማሉ። አልፎ አልፎ አንዱ ወደ ውስጥ ይገባል። ሆኖም ጉዳት አያደርስም። ከመቁሰል ወይም ከፍርሃት የተነሳ ከወጣቶቹ በኩል ልብ የሚሰብር ጩኸት ከውጭ በኩል አልፎ አልፎ ይሰማል። በኋላ በተለያዩ ጊዜዎች እንዳረጋገጥኩት ከሆነ እንዲህ አይነቱ የቦምብ ድብደባ እንግዳ የሆነ የማደንዘዝ ስሜትን ይፈጥራል። አንድ ሰው ምንም ማድረግ የማይችል መሆኑን ካወቀ የሚያደርገው ነገር አይኖርም፣ አይሞክርምም። ለሞት ፍራቻ አልነበረኝም። ነገር ግን መልሶ ወደ ሐሳቤ የሚገባው ነገር ቢኖር በእነዚህ ፍንጣሪዎች መቁሰል ነው። ከመቁሰልና ከመሰቃየት ደግሞ ቀኑ ደርሶ ከሆነ ፈጣን ሞት ስጠኝ ብሎ ሰው ይመኛል ወይንም ይጸልያል። ይህ የእሳት ትዕይንት እንዳጀማመሩ ወዲያው ቆመ። ሦስቱ አውሮፕላኖች ያላቸውን በሙሉ አራግፈውብን ሄዱ። ብዙ ስንቅና ጓዝ ከጥቅም ውጭ ያደረጉ። አሁን እንግዲህ ተመልሰው የአያሌውን ጦር ሙሉ ለሙሉ ደመሰስን ብለው ሪፖርት ያቀርቡ ይሆናል። ለኛ የነበረን ስሜት አውሎ ንፋስ ሲያባራ እንደነበረ ነው። ለብዙ ደቂቃዎች እየራቀ ከሚሄደው የአውሮፕላኖች የሞተር ድምፅ በስተቀር ሁሉም ነገር ጸጥ ያለ ነበር። በኋላ ግን ሁሉም ነፍስ ዘራ። መጀመሪያ ሁሉም ማወቅ የፈለገው ነገር ሁኔታው እንዴት እንደሆነ፣ ዘመድና ጓደኞች እንዴት እንደሆኑ ነው። የቆሰሉም መምጣት ጀመሩ። እኔም ለ2 ሰዓታት ስማስን 26 ቁስለኞችን መርዳት ችያለሁ። አንዳንዶቹ በአሰቃቂ ሁኔታ ተበጣጥሰዋል። አንዱ ለምሳሌ እጁ ከትከሻው ላይ ተገንጥሎ በጥቂት ጅማቶች ብቻ ተይዞ ተንጠልጥሎ ይታያል። በሌላኛው ከ18 ያላነሱ የቆሰሉ ቦታዎችና 3 ስብራቶችን ቆጥሬያለሁ። ሁለቱም ለመርዳት ምንም ጊዜ ሳይኖረኝ ወዲያው ሞቱ። የሞቱት ቁጥር 17 ነበር። ከነዚህ አንዱ በጣም የሚታወቅና በሁሉም ዘንድ የሚከበር የዘቦች መኮንን ነበር። ትልቅ የቦምብ ፍንጣሪ በግራ ደረቱ በኩል እስከ ትከሻው ድረስ በመዝለቅ ሰውነቱን ቦጭቆታል። ቆስሎ የወደቀ ጓደኛውን ሊረዳ ሲል ነው የተመታው። 11 እንስሶች ሞተዋል። ወደ ኋላ ሁለት በጣም የቆሰሉ አህዮችን ተኩሼ ከስቃያቸው ገላገልኳቸው። ይህ ግን ማጉረምረም ነው የፈጠረው። ምክንያቱም የአገሩ ሰዎች ምንም እንስሳት ላይ ጨካኝ ቢሆኑም እንስሳቱ የሆነውን ያክል ቢሰቃዩም በራሳቸው እንዲሞቱ ይተዋቸዋል። አመሻሹ ላይ አንድ አውሮፕላን መጣና 10 የእሳትና የፈንጂ ቦምቦችን ጣለ። ኢላማው ቤተክርስቲያኗን ለመደምሰስ ነበር። ሆኖም ግን አልተሳካም። ምናልባትም ፓይለቱ በመሳቱ አፍሮ ይሆናል የቀረውን ቦምብ ወደ ሰሜን አቅጣጫ ኪሎ ሜትሮች ርቀት ባለ ሜዳ ላይ አራግፎት በፍጥነት ተመለሰ። የሚሰጠውን ሪፖርት ማወቅ የሚያጓጓ ነበር። ከዚህ በኋላ የዚህ አይነቱን ሁኔታ በጦርነቱ ጊዜ ደጋግመን ማየት ችለናል። አውሮፕላን ዛፍ የሌለበት ጠፍ ሜዳ ላይ ቦምቦችን በተከታታይ ሲጥል እናያለን። ይህ ሲሆን ሰዎች የሚሰጡት አስተያየት ተመልከት፣ ልዩ ዓይን ነው ያላት፣ አሁን አይጥ ወይንም እባብ አይታ ይሆናል፣ ወይም አሁን ምጥ ይዟት ነው፣ ይህን ሁሉ እንቁላል መሸከም አልቻለችም። አውሮፕላኖቹ እንደሄዱ የሞቱትን በቤተ ክርስቲያኑ መቃብር ቦታ ከቀበረን በኋላ ወደ ጦር ግንባሩ ወደ እንዳባጉና መጓዝ ጀመርን። ልክ እኩለ ሌሊት እንዳለፈ ጠላት የነበረበት ባዶ ካምፕ ውስጥ መሃል ላይ ያለ ከፍታ ላይ ደረስን። በደንብ የተሰሩትን ምሽግ መስመሮችና በየቦታው የወደቁትን ቁጥር ስፍር የሌላቸው ባዶ የምግብ ቆርቆሮ ጣሳዎች ላየ። እዚህ ቦታ ነጮች እንደነበሩ ግልጽ ነው። ሶስት በቀርከሃ ቅጠል የተሰሩ ጎጆች ቆመው ይታያሉ። ውስጣቸው ደግሞ ግድግዳቸው በሲኒማ ተዋናይ ኮከቦች ፎቶ ወይንም Illustrated ከተባለ መጽሔት የተወሰዱ ፎቶዎች ተለጥፎባቸዋል። ከፍታው የሚገኘው ወደ አክሱም በሚወስደው መንገድ ባለበት ሜዳማ ቦታ ነው። የውሃ ነገር አስቸጋሪ ነው። ምክንያቱም በቅርብ ያለው የውሃ ቦታ 1 ኪሎ ሜትር ርቆ ነው የሚገኘው። በዚህ ምክንያት ምሽጉ ከጥቂት ቀናት በላይ ከበባ መቋቋም አይችልም ነበር። ከከፍታው ወደ ምስራቅ በኩል የሚገኝ ሸለቆ ካምፕ የምናደርግበት ቦታ ሆኖ ተመረጠ። እዛ ለመድረስ ግን አግድሞሽ በጦር ሜዳው ደቡብ በኩል አቋርጠን መሄድ ነበረብን። በየቦታው ሁሉም አይነት ነገር ተበትኖ ይታያል። ስኳር፣ በርበሬ፣ ዱቄት፣ ጥጥ፣ ሲጋራ የመሳሰሉት። የነበረኝ የትንባሆ ስንቅ አልቆ ነበር። ብዙ ወታደሮች ጠቀም ያለ የትንባሆ መጠን ከሜዳው መሰብሰብ ችለዋል። በተጨማሪ ተጎድቶ የቆመ ታንክ ለማየት እድሉ አጋጠመን። ሞገደኛ ልጅ ተጫውቶ ሲጨርስ የወረወረው የአሻንጉሊት መኪና ክምር ይመስላል። ከሾፌሩ መቀመጫ ስር የነዳጅ መያዣው ፈንድቶ የታንኩ ውስጡ እንዳለ ተቃጥሏል። በውስጡ የነበሩ ሁለት ሰዎችም አብረው ጋይተዋል። የቀረው ታንኩ ላይ የሚታየው መሰባበር ግን በወታደሮቹ ነው የተደረገው። የተሽከርካሪው ክፍሎች፣ ብሎኖች፣ ከሲሊንደሩ የወጡ ሶስት ፒስተኖች ዙሪያቸውን ወድቆ ይታያል። መሄጃ ሰንሰለቱ ሳይቀር በአንድ በኩል ተሰብሮ ተለያይቷል። ሌላው ሳይቀር የ1 ሴንቲሜትር ውፍረት ያለው መከላከያ ብረት እንኳን የእነዚያን ወታደሮች ንዴት መቋቋም አልቻለም። ምንም አይነት መፍቻ መሳሪያ እንዳልነበራቸው አውቃለሁ። ነገር ግን በላዩ ላይ ቁጥር 1935 የተቀረጸበት ታንክ ተበታትኖ ክምር ብቻ ሆኖ ቀርቷል። እንዴት አድርገው እንደበታተኑት እኔ ማስረዳት አልቻልኩም። ሌላ የሚያውቅ ሰው ካለ ማስረዳት ይችላል። ከዚህ በፊት የአገሬው ሰዎች ከባድ መሮዎች እስኪጣመሙ ድረስ ድንጋይ ሲሰብሩ አይቻለሁ። በሚቀጥለው ቀን ካምፑስ ጫጫታና ግርግር ነበር። ሁሉም ሰው ሴቶቹና አገልጋዮቹን ጨምሮ ታንክ፣ አውቶሞቢልና የሞቱ ጣሊያኖችን ምን እንደሚመስሉ ማየት ይፈልግ ነበር። አውሮፕላኖቹ ተመላልሰው እየመጡ ቦምብ ያወርዱብን ነበር። ነገር ግን ሁሉም ሰው በፍጥነት እንደ አይጥ በዛፍ ስር፣ ጫካ ውስጥ ወይንም በድንጋዮች ጀርባ ስለሚደበቅ ያን ቀን ሰው ሳይጎዳ ዋለ። በሌላ በኩል ግን ለግጦሽ ተለቀው የነበር በርከት ያለ ቁጥር ያላቸው አህዮች ተገደሉ። በሬና ላሞች ከነበረው ቁጥራቸው 86 14 ብቻ ቀሩ። የንጹህ እንስሳት ግዙፍ ጭፍጨፋ ነበር። የፊት አውራሪ ሽፈራው ሰዎች ከእንዳ አባጉና 15 ኪሎ ሜትር ርቀት ከሚገኝ ጠላት ትቶት ከሄደው እንዳስላሴ ካምፕ አጠገብ ሰፍረዋል። ያን ቀን ማታ ጀብዱ የሰሩ ሰዎች የማረኩትንና እስረኞቻቸውን ይዘው ደጃች አያሌው ፊት እየቀረቡ ፎከሩ። አዛዡ በትልቅ ድንኳን መሃል ቦታ ወንበር ላይ ተቀመጡ። እኛም አሽከሮቹን ጨምሮ ከኋላቸው ግማሽ ክብ ሰርተን ቆምን። መጀመሪያ እንደ አውሬ እርስ በርሳቸው በጩኸት የሚፎካከሩ 9 ሰዎች መጡ። ቀጥሎም እንዴት አድርገው የጣሊያን ምርኮኞችን እንዲያዙ በስነ ስርዓት ማሳየት ጀመሩ። አብረዋቸውም በፍርሃት የተዋጡ 4 ጣሊያኖች ነበሩ። ሁለቱ ሰውነታቸው ላይ እራፊ ልብስ እንኳን አልነበራቸውም። አንደኛው ራቁቱን ውስጥ ሱሪ ብቻ ነው ያደረገው። አንደኛው ደግሞ ጫማ፣ ካልሲ፣ ኮት ወይንም ኮፍያም አልነበረውም። ጣሊያኖቹ እዛው አመድ መስለው ቆመዋል። እነዚህ ያልሰለጠኑ ሰዎች ወይ ይሰልቡናል ወይ ከነ ሕይወታችን ይበሉን ይሆን ብለው ማሰባቸው አልቀረም። ነገር ግን እንደዛ ራቁታቸውን ቆመው ሲታዩ በዙሪያቸው በቆሙት በሙሉ የርህራሄ ስሜት ነበር የፈጠሩት። ማራኪ ጀግኖቹ ድምጻቸው እስኪጎረንን ድረስ ጮሆ ሲያቆሙ ደጃዝማች ምርኮኞቹን ወደፊት አስጠሯቸው።
ምርኮኞቹ ደግሞ የፋሺስት ሰላምታ ሰጥተው ቆሙ። ደጃች አያሌው ደግሞ የለም፣ አሁን ያላችሁት አቢሲኒያ ስለሆነ በእኛ ደንብ ሰላምታ መስጠት አለባችሁ፣ እንኳን ደህና መጣችሁ አሉና ወደ መሬቱ ሲጠቁሙ ለማስተርጎም ካለሁበት ብቅ አልኩኝ። በፍርሃት ተውጠው ስለነበር እስካሁን ድረስ አላዩኝም ነበር። ከዚያም ፊታቸው ፈካ ብሎ ወዲያውኑ ወደ መሬት ለጥ ብለው እጅ ነሱ። ቀና ሲሉ አይናቸው በደስታ እኔ ላይ ተተክሎ ሳያቸው እኔ ራሴ እምባዬ መጣ። ጣሊያናዊ ነህ ወይ? ሁሉም በአንድ ድምፅ። አይደለውም፣ ግን ቋንቋችሁን እናገራለሁ። አሁን ሊገሉን ነው ወይ? አትፍሩ፣ ቃሌን እሰጣችኋለሁ፣ በደንብ ነው የምትያዙት። ሐኪም ነህ ወይ? አሃ፣ Grazie signor doctor። እናመሰግናለን ዶክተር ማለት ነው። ደጃዝማች ምርኮኞቹ ምግብ አግኝተው እንደሆነ ጠየቁ። የተቀቀለ የባቄላ እፍኝ ብቻ ነበር ለዛን ቀን የበሉት። ልብስ እንዲመጣላቸው ትዕዛዝ ሰጡ። እንዲቀመጡ ተፈቀደላቸውና ዳቦና የማር ብርዝ ቀረበላቸው። ሰዎቹን የማረኩት ሰዎች ምርኮኞቹን በሚያሳፍር ሁኔታ ስለበደሏቸው ተግሳጽ ተሰጣቸው። የወሰዱትን የሰዎቹን ልብስና ጫማዎች በአስቸኳይ እንዲመልሱ ታዘዙ። የወሰዱት ነገር ለነሱ የሚሆንም አልነበረም። ከዚያ በኋላ ወታደሮቹ ጠላት ለመግደላቸው መረጃ የሚሆን የራስ ቆብ፣ ሳንጃ፣ አውቶማቲክ መሳሪያ፣ ጥይት፣ መጽሐፎች፣ ሱሪዎች፣ ጫማዎችና ሌላም ነገር ካለ ይዘው ቀረቡ። ታንኩና አውቶሞቢሎቹን የሰበሩት ሰዎች ወደፊት እንዲቀርቡ ሲጠየቁ ከፍተኛ ጫጫታ ተፈጠረ። እያንዳንዱ ሰው እነዚህን ጭራቆች ብቻውን እንደማረከና እንደሰበረ የይገባኛል ክርክር ጀመሩ። ለዚህ ፉክክር መልስ ማግኘት አልተቻለም። ያለው አማራጭ እነዚህን ጉረኞች ማስወጣት ነበር። ከመካከላቸው ግን ከሰው ሁሉ በፊት ዘሎ የመጀመሪያው ታንክ ላይ ለመውጣቱ መረጃ ያለው ሰው ነበር። ያ ሰው ደግሞ ባላምባራስ ተሰማ ነበር። ያ ሰው አገልጋዩን ቡና ያለ ጭስ አፊ ብሎ ትዕዛዝ በመስጠቱ 40 ጅራፉን በኩራት ዋጥ አድርጎ የተቀበለው ነው። ደጃዝማች ምርኮኞችን ጥያቄ መጠየቅ ስለፈለጉ ወደፊት እንዲቀርቡ ትዕዛዝ ሰጡ። ምርኮኞቹ አሁን ደፈር ያሉ እንዲያውም ደስተኞች ይመስሉ ነበር። ስራቸው ምን ነበር? ከሶስቱ አንዱ መልከ መልካም የ19 ዓመት ልጅ መካኒኮች ነበሩ። የቀረው ግን የጦር ሐኪም ነበር። ሁሉም ማዕረጋቸው master sergeant ነበር። ጥያቄው እየተካሄደ እያለ ስድስት ሰዎች በማቋረጥ ከአንድ በኩል ሾል ያለ የበርሜል ቅርጽ ያለው ብረት ከደጃዝማች እግር ስር በጥንቃቄ አስቀመጡ። ጌቶች፣ ይህንን ነገር አገኘነው። የሩብላ እንቁላል ይመስለናል። ስለዚህ ልናሳየው ብለን አመጣነው። በቅጽበት እስከምችለው ድረስ ራቅ ብዬ ወደ ኋላ ፈገፈግኩ። አያሌው ቁጭ እንዳሉ ቦምቡን ለተወሰነ ጊዜ ካስተዋሉ በኋላ ወደ 19 ዓመቱ ጣሊያናዊ ዞር ብለው እናንተ መካኒክ የሆናችሁት ይህንን ነገር ፍቱና ውስጡ ምን እንደሚመስል አሳዩኝ አሉ። ወጣቱ ልጅ ደጃዝማቹን አየ፣ መልሶ ቦምቡን አየ። በጆሮ የሰማውን ነገር ያመን አይመስልም። ከዚያም ወደ እኔ ዞር ብሎ ዶክተር እንዲያስተረጉሙ ላስቸግሮት አለ። ቀጥሎ የሚናገረውን ነገር ከዓይኑ መረዳት እችላለሁ። ደስ ይለኛል፣ ግን ራሴን ከዚህ ቦታ ራቅ ማድረግ ብችል አልኩኝ። ሳቅ በማለት Non c'è pericolo፣ አደጋ የለም አለ። ቀጥሎም እኔ ለማለት የምፈልገው ይህም ብቻ ነው። እኛ ጣሊያናውያን ነን፣ እርሶ ደግሞ ጠላታችን ኖት። በሀገራችን ለሀገር መሞት ክብር ነው። እኛም አስፈላጊ ከሆነ ለመሞት እዚህ ድረስ መጥተናል። አሁን ይህንን ቦምብ ፍታ ብለው ትዕዛዝ ሲሰጡኝ ያለምንም ችግር በቀላሉ ላፈነዳው እችላለሁ። አራታችን እዚሁ አብረን እንፈነዳለን። ነገር ግን ኢጣሊያ የጠላቶቿ ቁጥር ይቀንሳል፣ በተለይ የእርሱ አይነቱ። እንገደላለን ብለን እርግጠኛ ነበርን። ነገር ግን እርሶ ከምንጠብቀው በላይ ነው የተንከባከቡን። ላደረጉልን ነገር ምስጋና ለማቅረብ ስል ትዕዛዞን አልቀበልም። እኔም ቀጥታ ጣሊያናዊው እንደተናገረው አድርጌ በትክክል አስተረጎምኩ።
ደጃዝማቹ ላይ ጥልቅ ስሜት እንደፈጠረ ማየት ችያለሁ። ከመቀመጫቸው ተነስተው ወታደሮቹን አመሰገኑ። ይህ ጀግንነት ነው። ይህ አርበኝነት ነው። እንደዚህ ወጣት ያለ 1000 ሰው ቢኖረኝ ማን ይቋቋመኝ ነበር? ወደፊት ተራመዱና የወጣቱን ጣሊያናዊ እጅ ይዘው በሚያቃጭል ጣሊያንኛ ግራዚ አሉ። በዚህ ሁኔታ እያለን ቦምቡን ይዘው ለመጡ ለስድስቱ ሰዎች መልሰው እንዲወስዱትና መሬት ውስጥ እንዲቀብሩት ትዕዛዝ ተሰጠ። ጣሊያኖቹም ወደ ዋሻ እንዲሄዱ ተደረገ። እኔም የሚያስፈልገውን ነገር ለማመቻቸት ስል ተከተልኳቸው። አዲስ የታጨደ ሳር ወለሉ ላይ ተበትኗል። ሁለት መኝታ ከብርድ ልብስና አንሶላ ጋር ተዘጋጅቷል። የበራ ኩራዝ በአለቶች መካከል ባለ ቦታ ተቀምጧል። ተጨማሪ ምግብና መጠጥ መጣላቸው። እስረኞቹም ምግባቸውን እየበሉ ያጋጠማቸውን አጫወቱኝ። ቡም! ምንድን ነው? መድፍ ነው። ረጭ ስላለ አዳመጥን። ላፍታ ያክል ነበር። ወዲያው ከውጭ በኩል ግርግርና ድምፅ ይሰማ ጀመር። እኔም በጨለማው ወደ ደጃዝማች እየሮጥኩኝ ሄድኩኝ። ምንድነው ነገሩ? እንደሰማኸው መድፍ ነው። ጣሊያኖች የኛም መስመር እያጠቁ ነው አሉ። ጫማቸውን አጠለቁና ጎራዴና ሽጉጣቸውን እየታጠቁ። ሰዎች ከደጃዝማች ትዕዛዝ ለመቀበል ወደ ውስጥና ውጪ ይመላለሱ ነበር። ከውጪ ትልቅ ጭንቀት ተፈጥሯል። ሰዎች ወዲያና ወዲህ ይሮጣሉ፣ ይጣሩና ይጮሁም ነበር። መጀመሪያ የሆነውን ነገር ብናጣራ አይሻልም ወይ ብዬ ሐሳብ ሰነዘርኩ። አዎ እሱ ጥሩ ሐሳብ መሰለኝ አሉና አያሌው 5 ወታደሮች ይዤ ወደ ጣሊያናውያን እስረኞች እንድወስድና በዚህ ግርግር ጥበቃ እንዲደረግላቸው እንዳደርግ ጠየቁኝ። ከጥቂት ደቂቃዎች በኋላ ደጃዝማቹ ራሳቸው ወዳለንበት መጡና እየሳቁ ያ መከረኛ ቦምብ ነው ግርግሩን የፈጠረው እንጂ ሌላ ነገር አልነበረም ብለው ነገሩን። ወደ ኋላ ሙሉ ታሪኩን ሰማን። እነዚያ 6 ሰነፍ ሰዎች ጉድጓድ መቆፈሩን አልፈለጉም። ስለዚህ ሁሉም ተስማምተው ቦምቡን በእሳት ለማቃጠል ወሰኑ። ወደ ማደሪያቸው ቦታ ሄዱና እሳት አንድደው ጓደኞቻቸው ቢያስጠነቅቋቸውም ችላ ብለው ቦምቡን እሳቱ ላይ ያስቀመጡት። የታባቱና የሚሆነውን ለማየት በእሳቱ ዙሪያ ቁጭ አሉ። ቢያዩ ምንም ነገር አልሆነም። አንደኛው ተነስቶ እሳቱን ሲቆሰቁስ ቦምቡ ፈነዳ። በሚቀጥለው ቀን ሲታይ ብጫቂ ልብስና የተበጣጠሰ አካላቸው በየቦታው ዛፍና ቁጥቋጦ ላይ ተበትኖ ተገኘ። በ50 ሜትር አቅራቢያ የነበሩ 8 ሰዎች ተገድለዋል። የተደበቀው ማስታወሻ በዶክተር ሃላርድ ናይስትሮም ተጽፎ በዶክተር ገበየው ተፈሪና ደሳለኝ አለሙ ወደ አማርኛ የተተረጎመ።